ኢሳያስ ዘመኑ አልፎ፣ በቃ ዘመኑ አልፎበታል። ምንም ከዚህ በኋላ recover አድርጎ ወደኋላ ተመልሶ ይሄ ወጣቶች የነበሩበት ሊመጣ አይችልም። ዘመኑ ተሻግሮታል። ስለዚህ over frustrate ስላደረገ ነው መጥቶ ይሄ childish፣ ይሄ infant ምናምን የሚል ቃል የገለጸው ከ over frustration ነው ብዬ ነው የማምነው። አንድ የሆነ የገጠር ሊቀመንበር የነበረን ሰው፣ የገጠር dictator የሆነ የገጠር የቀበሌ ሊቀመንበርን ይዘው መጥተህ አሜሪካን ሀገር ስታመጣው የሚመጣው ቴክኖሎጂው፣ environment ኡ ምኑ ተቀይሯል። አሁን እኔ ኢሳያስ የሚታየኝ አንድ የገጠር ቀበሌ ሊቀመንበር በአሜሪካ የ leadership ውስጥ ሆኖ የማየው። Adjust እንዳያደርግ ዘመኑ አልፎበታል። በቃ adjust ሊያደርግ አይችልም። እንዳይተወው ወንጀል በወንጀል ነው። ስለዚህ ያ frustration የፈጠረው ነው ስድቡ። በጣም ዘግናኝ ስድቦች፣ statesman የማይባል ሰው የማይሰድበው። In any case እሱ እንደሱ ሆነ። የሻዕቢያ ደጋፊዎች ይህንን እንደ ትልቅ ነገር ቆጥረው፣ እኔ አንዲ ልጆች እምላቸው አሉ፣ የጌታቸው አሰፋ ሚዲያዎች እምላቸው አሉ፣ አንተም ታውቃቸዋለህ። እንደ ትልቅ ነገር ቆጥረው ኢሳያስ አብይን ሙልጭ አድርጎ ሰደበው፣ ኢሳያስ እንዲህ ያደረገው፣ ዜና ትንታኔ ምናምን ያየሁት የእሱ። እሺ፣ ቅድም ባልነው define እናድርገው። እነዚህ የአንዲ ልጆች፣ እነዚህ የሻዕቢያ ተላላኪዎች፣ እነዚህ የህወሓት ሚዲያዎች በዚህ መጠን የኢሳያስን ስድብ promote ያደረጉት እንደ ትልቅ value የወሰዱበት ምክንያት